አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲዩብ ታዳሚያን፣ እነሆ ዛሬ አንዳንድ ቪዲዮዎችን ጠርቀምቀም አድርጌ ወደ እናንተ ቀርቤያለሁ። ከነዚህ ቪዲዮዎች ጠቃሚዎች አሉ ብዬም አስባለሁ። እንዲሁም funny የሆኑ ነገሮችም ይኖራሉ። እስከ መጨረሻ ድረስ አብራችሁን ቆዩ። ቀጥታ ወደ ቪዲዮ። ላኢላሃ ኢለላህ። ይህንን ስትመለከት የራስህን እያየህ ልታመሰግን ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በዱንያ ላይ ስትመለከቱ እንዙሩ ኢላ መን ሁወ አስፈለ ሚንኩም፣ ወደ እናንተ ስር ያሉ ዝቅተኛ የሆኑትን ተመልከቷቸው። አላህ ሱብሓነሁ ወተዓላ አንተን ምን ያክል እያጣቀመህና ምን ያክል የተሻለ ቦታ ላይ እንደሰጠ የምታውቀው ከአንተ በታች ያሉትን ስትመለከት ነው። አስብ እንግዲህ ከአንገት በላይ ያለው ነገር ብቻ ነው ሊሰራ የሚችለው። ይመለከትሃል፣ ይሰማሃል። ነገር ግን ሙሉ ሰውነቱ የሚንቀሳቀሰው በሰዎች እገዛ እንጂ በራሱ እገዛ የሚንቀሳቀስ ሰውነት እንደሌለው ተመልከት። ሱብሃንአላህ። ስለዚህ አላህን አመስግን። አልሐምዱሊላህ። ብዙ ጊዜ ልጆችን መስጂድ ይዛችሁ አትምጡ ሲባል ትሰማላችሁ አይደለ? አባቶች እናቶች በዚህ አይነት መልኩ ስለማያንጿቸው ነውና ይሄ ግን በዛ የበዛ ይመስላል። ምንም የማያውቀውን ህፃን ልጅ እያንገላታው ነው። ግን ሰላቱ ምን ያክል ነው ሊበቃለት የሚችለው? በጣም ብዙ እንቅስቃሴዎችን እያበዛ ነው በህፃኑ ልጅ ምክንያት ማለት ነው። እስኪ comment ላይ የራሳችሁን አስተያየት ፈልጋለሁ። Comment ላይ። አከራይ ያላየው ጉድ ነው። አከራይ ቢመለከት ከነጓዙ ነው የሚያስወጣው። በእርግጥ ብቃቱ ደስ ይላል፣ ግን በኪራይ ቤት ከሆነ በጣም እንዴት ነው ከሰውነት ባህሪ ወጣ ያለ ነው። ወደ ጦጣነት ባህሪ ትንሽ ገባ ያለ ይመስላል። እስኪ ወደ ቀጣይ ቪዲዮ። ሰሞኑን እንግዲህ በመውሊድ ጉዳይ በጣም ብዙዎች ሚዲያ ላይ ሲያናፍሱት የነበረው የክርክር አጀንዳ ይሄ አንዱ የመውሊዱ አጀንዳ ነውና በጣም በሚገርም ሁኔታ አንድ ቢድዓ ሌላም ቢድዓ ይዞ እንደሚመጣ በግልጽ እየተናገርን ነው ያለነው። ምክንያቱም መጥፎ ጅማሬ የሆኑ ነገሮች በጠቅላላ መጥፎ ነገር ነው እየሳቡ ሊመጡ የሚችሉት። ለትውልድ የምናስተላልፈው ነገር፣ ለልጆች የምናሳያቸው ነገር በጣም serious የሆነ ጉዳይ ሊሆን ይገባል። የዲን ጉዳይ ሲሆን አብሶ ማለት ነው። ስለዚህ እስኪ አንድ ቪዲዮ ልጋብዛችሁ። ነጭ ልብስ የለበሰው መሀል ላይ ተመልከቱ። አሁን ምን የሚሉት ነው? መስጂድ ውስጥ ነው። አስቡት እንግዲህ ሱብሃንአላህ። ሺዓዎችን እኛ የምንጠላቸው በምን ምክንያት ነው? ሱብሃንአላህ። ታዲያ የቢድዓ ጣጣ መጨረሻው ይሄ ከሆነ እንዴት ነው ቢድዓውን ልንወደው የምንችለው? እዚህ ኦሮመኛ ዘፈን የተከፈተ እኮ ነው የሚመስለው፣ ወይም ደግሞ የሆነ የብሔር ብሔረሰቦች ዘፈን የተከፈተ ነው የሚመስለው። እንደዚህ አይነት ዝላይ መስጂድ ውስጥ ሻሉን ድብና አድርጎ ወገቡን ታጥቆና አስሮ እንደ እናቶች በዛ አይነት መልኩ ሲዘል ማየት በጣም የሚያሳፍር ጉዳይ ነው። ታዲያ ለትውልድ ይሄንን ነው እንዴ ልናወርስ የምንችለው? አላህ ሱብሓነሁ ወተዓላ ኢነ ነፍሰ ለአማረቱን ቢሱ፣ ነፍስያ እኮ በመጥፎ ነው የምታዘው ይለናል። እንዲሁም የሸይጣን እገዛም ካለበት ሸይጣን ኢነሁ ለኩም አዱው፣ ለእናንተ እኮ ጠላት ነው ነው ያለው አላህ ሱብሓነሁ ወተዓላ። ስለዚህ ነፍስያና ሸይጣን ካልሆነ በስተቀር በቁርአንና በሐዲስ በመመራትማ እንደዚህ ዝላይ ወይም እንደዚህ ዳንስ ሊኖረው የሚችል የኢስላም የሆነ ዲን አይኖረንም በፍጹም። ወታደር ነው እንግዲህ ገና ህፃን ልጅ ነው ስንመለከተው ከ19ኞቹ 19 ወይም 20 ዓመት ከዛ ያላለፈው ልጅ ነው። ሱብሃንአላህ።
ስለዚህ ለእናት ምን መልዕክት ታስተላልፋለህ?
ያው እኔ ደህና ነኝ፣ ጤናዬ። ያው እናቴም ናፍቃኛለች።
ሱብሃንአላህ።
የሰፈር ጓደኞቼም ሁሉም ነገር ናፍቆኝ።
ያሳዝናል።
መጀመሪያ ሲያንገላታት ነበረ። ከዛ በኋላ ዙራ እኔስ ከማን አንሳለሁ በሚል መሰለኝ አፍንጫውን ግጥም አድርጋ ነክሳው ነው እንደዚህ የሚጮኸው። የዛሬው ፕሮግራማችን ይሄን ይመስል ነበረ። አዝናኝና አስተማሪ የሆኑ ቪዲዮዎች እንደተመለከታችሁ ተስፋ አድርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።